ክፍል 35 ምዕራፍ 12 በኮር ምክትል አዛዥነት የመጀመሪያ ዙር በጎንደር እኔ ስደርስ የነበረው ሁኔታ። በሚያዝያ ወር 1977 ዓመተ ምህረት የጎንደሩ 603ኛ ኮር ዋና አዛዥ ሜጀር ጀነራል አስራት ብሩ ነበሩ። እኚህ ጀነራል ቀደም ሲል የሰሜን እዝ አዛዥ ሆነው በስራቸው የክፍለ ጦር አዛዥ ሆኜ አገልግያለሁ። ከረዥም ዓመታት በፊት ከአየር ወለድ ጦር ግልጋሎታችን ጊዜ ጀምሮ እንተዋወቃለን። አዘዞ አውሮፕላን ማረፊያ እንደደረስኩ አዲስ የተቋቋመው የ603ኛ ኮር የአስተዳደር መምሪያ ኃላፊ ኮሎኔል ማሞ ኃይሌ ተቀበሉኝ። እሳቸውም ከምድር ጦር የአስተዳደር መምሪያ ኃላፊነት ወደ አዲሱ ኮር ጎንደር በቅርብ ቀን ከሌሎች መምሪያ መኮንኖች ጋር ተዛውረው የመጡ ናቸው። ኮሎኔል ማሞ ኃይሌ ጦር ትምህርት ቤት ከአሰልጣኞች አንዱና ቀጥሎም የቅርብ አለቃዬ ነበሩ። በከፍተኛ የኃላፊነት ቦታ በየጊዜው እየተመደቡ ቢሰሩም የጄኔራልነት ማዕረግ ለተደጋጋሚ ጊዜ ለምን እንደታለፉ መኮንኖችን የሚያነጋግር ርዕስ ሆኖ ቆይቷል። ችግሩ በእኛ ደረጃ ሊታወቅ አልቻለም። የዚህ አይነቱ ችግር በሰራዊት ውስጥ አልፎ አልፎ የተለመደ ነው። ይህንንም ስል ሁሉም ሰው ኮሎኔል የሆነ ይሾማል ሳይሆን እንደሳቸው በኃላፊነት የተቀመጠና በሥራውን ብቃት ያለው መኮንን ለምን እድገት ይነፈጋል ለማለት ነው ያቀረብኩት። ከኮሎኔል ማሞ ጋር ለአዲሱ ኮር በመምሪያ ኃላፊነት ኮሎኔል በቀለ ኃይሌ የዘመቻ፣ ኮሎኔል ኃይሉ ተፈራ የትምህርት፣ ኮሎኔል ጌታቸው ኃይሌ የድርጅት፣ ሻለቃ አለማየሁ ገበየው የፖለቲካ፣ ሻምበል ጀማል የደህንነትና ሌሎችም ኮሎኔል መሰረት ገላው በተከታይ ኮሎኔል ማሞን የተካውና ለረዥም ዓመታት የእዙ አስተዳደር መምሪያ ኃላፊ ሆኖ የሠራው ሌትናል ኮሎኔል አበራ ግዳይ በግንባር የተሰዋው የመሳሰሉት መኮንኖች ነበሩ። ኮሎኔል ማሞ እኔን ለመቀበል ይዘውት በመጡት የጦሩ ጂፕ መኪና ሕሊናዬ ባይቀበለውም በሰራዊቱ ደንብ መሠረት እሳቸው ኋላ እኔ ፊት ተቀምጠን ከአዘዞ ጎንደር ደረስን። የኮሩን ዋና አዛዥ ሜጀር ጀነራል አስራት ብሩን አነጋግሬ የጦሩ ቤት ስላልነበረ ፎገራ ሆቴል አረፍኩኝ። ጀነራል አስራት ቀደም ሲል ከ2 ወር በፊት መጥተው እዚህ ሆቴል ነው ያረፉት። ጎንደር ለጀነራል አስራት የሚሆን የኪራይ ቤት ጠፍቶ አይደለም። ዋናው ምክንያት የክፍለ ሀገሩ ፈላጭ ቆራጭና የፓርቲው ጸሐፊ ሻለቃ መላኩ ተፈራ ለሥራው ከማሰብ ይልቅ ጀነራሎቹ ደጅ እንዲጠኑት ስለሚፈልግ ነው። ከዚያ በፊት የጎንደር ክፍለ ሀገር ባልኖርበትም ቀደም ብዬ እስከ ጠረፍ ጫፍ እስካለው ሁመራ ድረስ አውቀዋለሁ። እኔ በተመደብኩበት ጊዜ በ77 ዓመተ ምህረት መጨረሻ ከሻለቃ መላኩ ሌላ የክፍለ ሀገሩ ባለሥልጣናት ቀድሞ የጤና ጥበቃ ምክትል ሚኒስትር የነበሩት ዋና አስተዳዳሪ አቶ ወጋየሁና በኃይለሥላሴ ጊዜ የአዲስ አበባ ከተማ ከንቲባ የነበሩት አቶ ሰለሞን ሙሉነህ ምክትል አስተዳዳሪ ነበሩ። አዲስ የተቋቋመው የወታደራዊ ኮሚሳሪያት ኃላፊና ሌላው ምክትል አስተዳዳሪ የደርግ አባል የነበረው ኮሎኔል አሊ ሙሳ ነው። ደርግ አስሮት ከተፈታ በኋላ እንደገና ተሹሞ የመጣ ነው። እኔና ኮሎኔል አሊ ሙሳ ደርግ ሲቋቋም ሁለታችንም የአራተኛ ክፍለ ጦር አባሎች ነበርን። ኮሎኔል አሊ ሙሳ የመቶ አለቃ፣ እኔ የሻለቃ ማዕረግ ነበረን። ሁለቱ የደርግ አባሎች ሻለቃ መላኩና ኮሎኔል አሊ ሙሳ ምክንያቱን እኔ ባላውቀውም ልክ እንደ ቂመኛ የሥራ ጉዳይ ካልሆነ በስተቀር አይነጋገሩም። በስብሰባ ጊዜም መላኩ አሊን የሚያነጋግረው ፊቱን አኮሳትሮ ነው። ምናልባትም ሁለቱም በጨካኝነታቸው በሕዝቡ ዘንድ ስለሚታወቁ መላኩ ግድ ሆኖበት ካልሆነ ፍጹም ሊያየው አይፈልግም። ከዚህም ሌላ ኮሎኔል አሊ ለሁሉም ነገር አለው አለው ስለሚል ካቀረብኩት እንደለመደው በሥራዬ ጣልቃ ገብቶ ያውከኛል ብሎም ሊሆን ይችላል። ይሄ የኔ ግምት ነው። በዚያን ጊዜ በ77 ዓመተ ምህረት የጎንደር ሁመራ መንገድ በህወሓት ተጽዕኖ ከመዘጋቱ በስተቀር የክፍለ ሀገሩ የሰባቱ አውራጃዎች የደህንነት ሁኔታ አስጊ አልነበረም። በእርግጥ ሰሜን ጎንደር ይበልጥ አሳሳቢ ነበረ። በደባርቅ በኩል የነበረውን ሊማሊሞን ወርዶና ተከዜን ተሻግሮ ወደ ትግራይ ከዚያም አስመራ የሚደርሰው የቀድሞ ታዋቂ መንገድ በወታደር እጀባ አልፎ አልፎ ሰራዊቱ ብቻ ይጠቀምበታል።
ወደ መተማም የሚሄደው በተወሰነ ጊዜ በእጀባ ብቻ ነው። በወቅቱ ደቡብ ጎንደር በጣም ሰላም ነበረ። ሻለቃ መላኩ ተፈራን ቢሮ ሄጄ ተዋወቅኩኝ። ሆቴል አርፌ ሥራ ከጀመርኩ በኋላ ሻለቃ መላኩን መተዋወቅና መምጣቴን ማመልከት ነበረብኝ። እዚያ የቆዩ ሰዎችም ባህሪውን ስለሚያውቁ ሂድና አነጋግረው ብለው ገፋፍተውኛል። እንደ እውነቱ በደንቡና በአሰራሩ መሠረት የጦሩ ዋና አዛዥ ጀነራል አስራት ቀጠሮ ተቀብለውና ወስደው ሊያስተዋውቁኝ ይገባ ነበረ። እሳቸው የሻለቃ መላኩን ዓይን ላለማየት ምትካቸው ጀነራል አበበ ቶሎ መጥተውላቸው ለመሄድ የተዘጋጁ ሰው ነበሩ። ታዲያ ግዴታ ሆነብኝና ከእነሱ ጋር ካልተባበርኩ የወደፊት ሥራዬ የተቃና ስለማይሆን ደውዬ ከጸሐፊው ቀጠሮ ተቀበልኩኝ። ሻለቃ መላኩን መጀመሪያ ደርግ ሲቋቋም አራተኛ ክፍለ ጦርና ቤተ መንግሥትም ለጥቂት ወራት የመቶ አለቃ ሆኖ በመልክ አውቀዋለሁ። ከዚያ በኋላም በክፉ ሥራውና በአምባገነንነቱ ጎንደር ላይ ስሙ ገኖ በነበረበት ወቅት በዝና ስለሱ ሰምቻለሁ። በቀደመው ምዕራፌ እንደገለጽኩት ከጀነራል አበበ ጋር የዘመቻ መኮንን ሆኜ ከመቀሌ ጎንደር ስንመላለስ ለተወሰኑ ጊዜያት ለሥራ ጉዳይ ቢሮ ሄጃለሁ። ከዚህ ሌላ ተቀራርበን አንተዋወቅም። ጎንደር እንደደረስኩ በሰላዮቹ ክትትል አስደርጎብኛል ብዬ ገምታለሁ። እንኳንስ የኮር ምክትል አዛዥ የጀነራል ማዕረግ ያለው ቀርቶ በከተማው የሚደረገውን ሁሉ ባቋቋማቸው አቀባዮቹ ወይም ሰላዮቹ አማካኝነት በየዕለቱ ምን አዲስ ሰው እንደመጣ ያውቅ ነበረ። የኔና የእሱ ግንኙነት ትረካ ገና መጀመሩ ነው። በመጨረሻም ከሀገራችን ተሰደን በተለያየ አቅጣጫ ጅቡቲ ገብተን አብረን ኖረናል። ራሱ አስገዳይ የነበረው ሰውዬ ከሰርጎ ገቡ ወያኔ እጅ በብዙ ጥይት ተመትቶ ከሞት እንዴት እንደተረፈ፣ በመጨረሻም ወያኔ ከጅቡቲ መንግሥት ጋር ተመሳጥሮ እንዴት ጠልፎ እንደወሰደው የዐይን ምስክር ነበርኩኝና ወደፊት እገልጸዋለሁ። አሁን የጀመርኩትን የጎንደሩን ሁኔታ ቀጥላለሁ። ቢሮ ሄድኩኝ። የተወሰነ ጊዜ ጠብቄ ጸሐፊው ይዞኝ ገባ። የሻለቃ መላኩ ቢሮ በጣም ትልቅ የስብሰባ አዳራሽ ይመስላል። መግቢያው በርና የእሱ ጠረጴዛ ፊት ለፊት ቢሆኑም በቤቱ ስፋት ምክንያት ይራራቃሉ። እንደሚታወቀው እሱ ከዝናው በተቃራኒ አጭርና ሰውነቱ ያልዳበረ ነው። ጠረጴዛውን በመተለቁ ሸፍኖታል። ጸሐፊው አቶ ንጉሴ በሩን ከፍቶ እንዳስገባኝ ሕሊናዬ ባይቀበለውም ጊዜ የሰጠው ነውና እንኳንስ ለሱ ከአካዳሚ ለተመረቀው ሻለቃ ወደፊት በተከታይ እንደምገልጸው ለምክትል የአስር አለቃ ገዛኸኝ ወርቄ፣ ለአምሳ አለቃ ለገሰ አስፋውና በቀጠናዬ ለነበረው ለጎጃሙ የፓርቲ ጸሐፊ ለአስር አለቃ በጋሻው አታላይ ሰላምታ ስሰጥና በጠሩኝ ቁጥር ፈጥኜ ስደርስ ቆይቻለሁና ብዙም አልተሰማኝም። በሩ አጠገብ ቆሜ በተጠንቀቅ ሰላምታ ሰጠው። ከመቀመጫው ተነስቶ እዚያው እንዳለ ወጣ ሳይል ኮስተር እንዳለ ያለ ፈገግታ እንድፈራው ይመስላል ሊጨብጠኝ እጁን ዘረጋ። ሰፊውን ቢሮ ከበር እስከ መቀመጫው ያለውን ርቀት በፍጥነት ተራምጄ ጨበጥኩት። ተቀመጥ አለኝ። ተቀመጥኩኝ። እኔ ከመምጣቴ በፊት ከጀነራል አስራት ጋር ቅራኔ ስለነበራቸውም ይመስላል እኔንም በጥሩ ዓይን አላየኝም። እሱ የሚጠብቀው የጀነራል አበበን መምጣት ነው። መኖሪያ ቤት እንዳላገኘሁና ሆቴል ማረፌን ነገርኩት። ሁሉንም ጀነራል አበበ ሲመጡ እንነጋገራለን፣ አስረክቤና ቆይቼ ነው የምመጣው ስላሉ በጊዜያዊነት ለ2 ቀን ያህል እንዲመጡ ነግሬያቸዋለሁ አለኝ። በዚሁ ተግባባን። እኔም ቀድሞም መቀሌ እያለን የእሱና የጀነራል አበበን ግንኙነት ስለማውቅ ጀነራል አስራትም ከእሱ ጋር የነበራቸውን ቅራኔ ነግረውኝ ስለነበረ ጀነራል አበበ ካልመጡ ምንም ነገር ለእዛችን እንደማይሟላልን ቀድሜም አውቄያለሁ። አስተዳዳሪው አቶ ወጋየሁ እሱ ካልፈቀደ ምንም የመወሰን ሥልጣን አልነበራቸውም። ለነገሩማ እንደ ደንቡ የሻለቃ መላኩ ሥራ ተግባራትን በበላይነት ማየትና የፓርቲውን ሥራ ብቻ መምራት ነበረ። በጎንደርም ሆነ በሌሎች ክፍለ ሀገራት የሚሠራው ግን በተለየ መልኩ ነበረ።
በተለይ ደርግ የነበሩ የፓርቲ ጸሐፊዎች ካላወቁ የክፍለ ሀገር አስተዳዳሪዎች በሥልጣናቸው የሚወስኑት ጉዳይ በጣም ጥቂት ነው። ይህንኑ በሥራዬ ምክንያት ከቦታ ቦታ ስዘዋወር በብዙ ክፍለ ሀገራት አይቻለሁ። ይሄን ጽሑፌን የሚያነቡና በሕይወት ያሉ እውነቱን ሊመሰክሩ ይችላሉ። ከሻለቃ መላኩ ቢሮ እንደተመለስኩኝ ወደ አለቃዬ ወደ ጀነራል አስራት ቢሮ ሄድኩኝ። ጀነራል አስራት በተፈጥሮ ሳቂታና ተጫዋች ናቸው። ምንም ነገር እንደማይደብቁ ከላይም ገልጨዋለሁ። አነጋገርከው እንዴ? እንዴት አየኸው? አሉኝ። አነጋግሮኛል፣ ግን ተኮሳትሮና ተኩራርቶ ነው አልኳቸው። ቀድሞውንም አውቄያለሁ። ፈርተነው እንድንታዘዝለት ያቀደው ዘዴ ነው። እኔ ቀድሜም ነቅቼ መንገዴን አዘጋጅቻለሁ። ይብላኝ ላንተ አብረህ ለምትቀረው ብለው ቀለዱብኝ። አስከትለውም ጀነራል ታሪኩም እኮ ወዶ አይደለም፣ ከእሱ ጋር ላለመገናኘት ወስኖ ምክትል አዛዥን ስብሰባ ሲልክ የከረመው ብለውኝ ወደ ቢሮ የተመለስኩኝ። የሰው ልጅ ከትንሽ ሥራ ተነስቶ ከፍተኛ ደረጃ አይደርስም የምል ሰው አይደለሁም። ሆኖም ከእድገቱ ጋር የግንዛቤው አድማስ ለማስፋትና ሥራውንም በተገቢው መንገድ ለመፈጸም ዕውቀቱም ተመጣጣኝ መሆን እንዳለበት የማምን ነኝ። ከትምህርት ጋር በራስ መተማመን ከሌለ ሥራው ይበደላል፣ በመጨረሻውም ውድቀት ነው። በእኛ ሀገር በደርግም ሆነ ዛሬም በወያኔ ሥርዓት የሚተገበረው ይሄው ነው። ኢትዮጵያን የገጠማት ደግሞ አይጣል ነው። የወያኔንም አስከፊውና በዘር ከፋፋዩ ሥርዓትም መውደቅ የማይቀር ነውና እንዳለፉት ሁሉ ወደፊትም በእግዚአብሔር ፈቃድ በሕይወት ቆይቼ እንደማይተማመናለሁ። ዕውቀትም ቢኖር ቀና አስተሳሰብ ከሌለና ራስ ወዳድነትና የንዋይ ስግብግብነት ከተጨመረበት መደምደሚያው ያው ነው። አብሬያቸው የሠራሁት የቀድሞ የክፍለ ሀገር ፓርቲ ጸሐፊዎችን በተለይም የደርግ አባል የነበሩትን ደጋግሜ የማነሳው በእነዚህ ምክንያቶች መሆኑ ይታወቅልኝ። ከእነርሱም መሃል ሀገር ወዳዶች በሥልጣናቸው ሳይመኩ እስከ መጨረሻው ሕዝብን ያገለገሉ እንደነበሩ አውቃለሁ። በምሳሌነትም በእኔ እይታ ጀነራል ኃይሌ መለስና ጀነራል ውብሸት ደሴን መጥቀስ ይችላለሁ። ጀነራል ውብሸት የሁለተኛ አብዮታዊ ሰራዊት አዛዥ ሆኖ ከጎንደር ግልጋሎቴ በኋላ በሱ ስር ሰርቻለሁ። ስለሱ ያለኝን ተጨማሪ ገለጻ በሌላ ምዕራፍ እገልጻለሁ። ጀነራል ኃይሌንም ትግራይ አስተዳዳሪ በነበረበት ጊዜ በሥራ ምክንያት ደጋግመን ተገናኝተናል። ሁለቱንም ከማውቃቸው የደርግ አባሎች በተለየ ሁኔታ ለሥራቸውና ለተገልጋዩ ሕዝብ ከፍተኛ አክብሮት እንደነበራቸው አውቃለሁ። የ603ኛ ኮር የማቋቋም ጥረት። ከላይ እንደገለጽኩት አዲሱ 603ኛ ኮር ተብሎ ይሰየም እንጂ በአንድ የከፍተኛ ጦር ክፍል አቋም ደረጃ ገና አልተሟላም። የመምሪያ መኮንኖቹ ሁሉም ማለትም የአስተዳደር፣ የዘመቻ፣ የመረጃ፣ የድርጅትና የመሳሰሉት ከነ ኮሎኔል ማሞ ጋር ከአዲስ አበባ ተመድበው የመጡ ናቸው። በሻለቃ መላኩ በጎ ፈቃድ አነስተኛ ቢሮዎች ያሉት መስሪያ ቤት በከተማው መሃል ተሰጥቶታል። ከሰባተኛ ክፍለ ጦር ከአዘዞ የተላኩ ወታደሮች ለጥበቃም ጭምር ግቢ ውስጥ ድንኳን ተክለው ይኖራሉ። ከአዲስ አበባ ለመጡ መኮንኖች በጋራ የሚኖሩበት ክፍለ ሀገሩ የሠራው የቁጠባ ቤት ሻለቃ መላኩ ፈቅዶላቸው ገብተዋል። በነገራችን ላይ በክፍለ ሀገሩ የተለያዩ የሚኒስቴር ተወካይ መስሪያ ቤቶች የየመስሪያ ቤቱ የሥራ ኃላፊዎች ሻለቃ መላኩ ሳያውቀው በሥልጣናቸው የመጠቀም መብታቸው ፍጹም ውስን ነው። ሁሉም ነገርና ጉዳይ ከመተግበሩ በፊት ጓድ መላኩ ካላወቁ ነው የሚባለው። በአዲሱ ኮር ስር በጎንደር አዘዞ ጠቅላይ ሰፈሩን ያቋቋመው ሰባተኛ ክፍለ ጦር እስከ ኤርትራ ክፍለ ሀገር ተሰነይ ኃይሉን ዘርግቶና ተበትኖ ይገኛል። ሌላው በትግራይ በኩል ከነገሌ ቦረና ተነስቶ ጎንደር የገባው የ66ቱ አብዮት ጠንሳሽ የነበረው ታንኮችና መድፎችን ያጠቃለለው አራተኛ ሜካናይዝድ ብርጌድ ብቻ ነበሩ። የሰባተኛ ክፍለ ጦር አዛዥ ኮሎኔል መኮንን ወንድሙ ሲሆኑ የሜካናይዝድ ብርጌዱ አዛዥ ኮሎኔል ሙልጌታ ነበሩ። ሁለቱም የ20ኛ ኮርስ ምሩቆች ናቸው።
ሁለቱንም ቀደም ብዬ አውቃቸዋለሁ። ለዚህ አዲስ ገና ለሚቋቋም ኮር ነው ሜጀር ጀነራል አስራት ብሩ ከመከላከያ ኢንስፔክተር መምሪያ ኃላፊነት ተነስተው በአዛዥነት የተመደቡት። ጀነራል አስራት ቀደም ሲል የሰሜኑን ጦር እስከ 100 ሺህ ወይም በ10 ክፍለ ጦር በላይ የነበረውና በደንብ የተደራጀን ጦር ሲመሩ የነበሩ ናቸው። ስለዚህም ይመስላል ጀነራል አስራት ጎንደር ቆይተው ጦሩን ሊያቋቁሙና ሊመሩ ፈቃደኛ ያልነበሩት። ሌላውና ዋናው ምክንያታቸው ከሻለቃ መላኩ ጋር መስራት አለመፈለጋቸው ነው። ምክንያት ፈልገውና በእሱ አሳበው ለመዛወር ጽኑ ፍላጎት እንደነበራቸው ሳይደብቁ ነግረውኛል። ከመላኩ ጋር ችግር ከመፈጠሩ በፊት መላቀቅ ስለፈለግኩ ኮሩን ለማቋቋም አልረዳኝም፣ መኖሪያ ቤትም ከልክሎኛል፣ ወደፊትም ተስማምተን ልንሰራ አንችልም ብለው ለበላይ አካል አመልክተዋል። ምናልባትም ሜጀር ጀነራል አበበ ገብረየስ የጦሩና የአስተዳደሩ የበላይ እንዲሆኑ የተመደቡት በዚህ ምክንያት ሊሆን ይችላል። ሁለቱ ባለሥልጣናት በጣም ይግባባሉ። መላኩም ያከብራቸዋል። ጀነራል አስራት ሄደው ጀነራል አበበን መምጣት ሻለቃ መላኩ የክፍለ ሀገሩን የየሚኒስቴሩ መስሪያ ቤት ተወካዮችንና ባለሥልጣናትን አሰልፎ አውሮፕላን ማረፊያ በክብር ተቀብሏቸዋል። ቀጥሎም በተራራ ሆቴል ከ50 በላይ ተጋባዦች በተገኙበት የመቀበያ ግብዣ አድርጎላቸዋል። በመምጣታቸውም ደስታውን በመቀበያ ንግግሩ ለተጋባዡ ግብዣው ላይ ገልጿል። ይሄ ሁሉ ሲደረግ ሜጀር ጀነራል አስራት ተገርመው የግብዣው ተካፋይ ሆነዋል። እኔም ተገኝቼ የአይን ምስክሮች ነበርን። በማግስቱም ለኮራችን ዋና የመምሪያ ጽሕፈት ቤት የሚሆን እየዞረ በማሳየት አስመርጧቸዋል። በሻለቃ መላኩ በጎ ፈቃድ ቀድሞ የክፍለ ሀገሩ ፖለቲካ ትምህርት ቤት የነበረ ብዙ ክፍሎች ያሉትና ተማሪዎች ይኖሩበት የነበረ ትልቅ ግቢ በተከታዮቹ ቀናት ተረክቤያለሁ። ከዚህ የቀድሞ ፖለቲካ ትምህርት ቤት ጋር የተያያዘውና በአጥር ብቻ የተከፈለው ቀደም ሲል ኮሩ ሲቋቋም ለነጀነራል አስራት ተሰጥቶ የነበረው ስላልተወሰደብን ሁለቱንም አያይዘን አዲሱን እዝ በሰውም ሆነ በድርጅት የማቋቋም ስራችንን ጀመርን። ከምድር ጦርም ጋር በመጻጻፍ ደረጃ በደረጃ የሰው ኃይልና ንብረት ተፈቅዶልን ተቋቁመናል። ከአንድ ወር በኋላ ጀነራል አበበ ተመልሰው መጥተው ስራቸውን ጀመሩ። ጀነራል አስራትም ገና አዲስ በጀቱን የሚጠብቀውን አዲሱን እዝ ለ3 ወር ያህል ለቆዩበት ሆቴል ባለ ዕዳ አድርገውን ሄዱ። እኔ ሁኔታው ስላላማረኝ ወይም ስለከበደኝ ከሳምንት በላይ ሆቴል አልቆየሁም። መላኩም ቤት አልፈቀደልኝም። በመጀመሪያ ከሆቴል ወጥቼ አዲስ ወደ ተሰጠን ፖለቲካ ትምህርት ቤት የመንገድ አልጋ ዘርግቼ ገባሁ። ቀጥሎም ኪራዩን የምድር ጦር የሚከፍለው ለሩሲያ አማካሪዎች የተሠራና በራሱ ያልተያያዘ ሁለት ክፍል ብቻ ያለው የቁጠባ ቤት አግኝቼ ተዛወርኩኝ። ጀነራል አበበ ዘግይተው ጎንደር ቢደርሱም አዲስ አበባ በቆዩበት ጊዜ ለአዲሱ ኮራችን ከምድር ጦርና ከሌሎችም ከሚመለከታቸው ባለሥልጣናት ጋር በመነጋገር በጣም አስፈላጊና መሠረታዊ የሆኑ የሰው ኃይል ባለሙያ፣ ተሽከርካሪና የድርጅት ድጋፎችና ሌሎችንም ባደረጉት ጥረት የተወሰኑትን ይዘው ሌላው እንዲከተላቸው አድርገዋል። ጀነራል አበበ ባላቸው በጎ ስም፣ ስብዕናና ችሎታ በደርግ ሥልጣን ላይ የተቀመጡት ጭምር ስለሚያከብሯቸው ተሰሚነታቸው ከፍተኛ ነበረ። ሊቀመንበር መንግሥቱ እንኳን እስከ መጨረሻ በአንቱታ ነበር የሚጠሯቸው። ጀነራል አበበ አዲሱን ሥራቸውን ለመጀመር ጎንደር እንደመጡ እንደኔና ጀነራል አስራት የመኖሪያ ቤት ችግር አልገጠማቸውም። ከነሙሉ ዕቃውና ድርጅቱ የቤት ሠራተኛ፣ ወጥ ቤት ጭምር ያለውና የተደራጀ ባለ ሦስት መኝታ ቪላ ቤት ነው የገቡት። ቤቱ የኮንስትራክሽን ሚኒስትሩ አቶ ካሳ ገብሬ ለእንግዳ ማረፊያ እንዲሆን ያሰሩት ነበረ። የኮንስትራክሽን ሚኒስትሩ ጎንደር ብቻ አይደለም፣ በአብዛኛው የኢትዮጵያ ክፍለ ሀገር ዋና ከተማዎች እንደዚሁ ምቹ የእንግዳ ማረፊያዎች አሏቸው። እኔ እንኳን የባህር ዳሩንና የአስመራውን አውቃቸዋለሁ። ቤቶቹ ሲዘጋጁ ብቻቸውን ሳይሆን የቤት ሠራተኛ ባለሙያ ጭምር እንዲኖራቸው ተደርገው ነበረ። አቶ ካሳም ለሥራ ጉዳይ በየክፍለ ሀገሩ ሲሄዱ የሚያርፉበት ነው።
እንዲሁም እሳቸው የፈቀዱለት ባለሥልጣኖች ያርፉበታል። ለምሳሌ ባህር ዳር የነበረው ከ80 ዓመተ ምህረት ጀምሮ የትግራይ ክፍለ ሀገር የጦሩና የአስተዳደር የበላይ የነበረው የደርግ አባል ሻምበል ለገሰ አስፋው ቢያንስ በወር አንድ ጊዜ ወይም ቢበዛ ሁለት ጊዜ ከመቀሌ እየተመላለሰ ይስተናገድበት ወይም ያርፍበት ነበረ። እኔም ሻምበል ለገሰ ባህር ዳር በመጣ ቁጥር በትዕዛዝ ከጎንደር ፈጥኜ ባህር ዳር መድረስ ግዴታዬ ነበርና የእንግዳ መቀበያውን ቤት በሚገባ አውቀዋለሁ። ስለ እኔና ሻምበል ለገሰ አስፋው ግንኙነት በተከታዩ ምዕራፎች በዝርዝር እገልጻለሁ። እኔም የተወሰነ ወራት በቁጠባ ቤት ከቆየው በኋላ በግል ጥረቴ የጎንደር ሆስፒታል ዶክተሮች ለትምህርት ውጭ ሀገር ሄደው ቀርተው ለረዥም ጊዜ ተዘግተው የከረሙ ቤቶች እንደነበሩ የውስጥ አዋቂ ጠቆመኝና የኮሌጁን ዋና አስተዳዳሪ ዶክተር ማለደን አስፈቅጄና አጽድቼ ገባው። ኪራዩንም የምድር ጦር እንደሚከፍል ተስማማ። ይህንን ጉዳይ ልጠቅስ የፈለግኩት ለማሳወቅ ፈልጌ ሳይሆን በተከታይ ስለምገልጸው ጉዳይ መነሻም እንዲሆነኝ ነው። ከ2 ዓመት በኋላ ጀነራል አበበ ወደ ቀድሞ ክፍላቸው ወደ ማዕከላዊ እዝ በአዛዥነት ተመለሱና በምትካቸው በዚያን ጊዜ ሜጀር ጀነራል ክንፈ ገብርኤል ድንቁ የ603ኛ ኮር ዋና አዛዥ ሆነው መጡ። አቶ ካሳ ገብሬን ለጀነራል አበበ የሰጡትን ቤት ለጀነራል ክንፈም እንዲፈቅዱልን ጠየቅናቸው። በግልጽ ተናጋሪነታቸው በሊቀመንበር መንግስቱ ሳይቀር የሚታወቁት አቶ ካሳ ገብሬም አልሰጥም፣ ለጀነራል አበበ የሰጠሁት በግሌ ነው በማለት እንቅጩን ነገሩን። የአዲሱን ኮር የገንዘብ አቅም የማውቀውና የማስተዳድረው እኔ ስለሆንኩኝ ጀነራል ክንፈ ረዥም ጊዜ ሆቴል ከቆዩ ኮሩ ያለው አነስተኛ በጀት ማለቁን ተረዳው። ዕድሜ ለዶክተር ማለደ ትርፍ መኝታ ቤት ስለነበረኝ በእኛ መሐንዲሶች በጦሩ በአሁን ጊዜ ከሞላ ጎደል በባለሙያና ድርጅት ኮራችን በመጠኑም ተደራጅቷል። ተጨማሪ መጸዳጃ ቤት ከመኝታ ቤቱ ጋር በተያያዘ በአስቸኳይ አሰራን። ጀነራል ክንፈን ከሆቴል እንዲወጡ አድርገን እሳቸውም ተስማምተው አብረን በደባልነት ለመኖር ችለናል። ስለ ራሴ መናገር ባይገባኝም ብዙ ጊዜ በሥራ ምክንያት ቅድሚያ ለሥራ በማሰብ ስለ ራሴ ብዙ የሚጨነቅ ሰው አልነበርኩም። ይሄን ከእኔ ጋር የሠሩ ያውቁታል። አንዳንዶች የሚቀርቡኝ ተው ለራስህ አስብ ይሉኝ ነበረ። ጉዳዩን ያነሳሁት ማንም ሳያስገድደኝ ጀነራሎቹ በደባል እንድንኖር ስላደረግኩት የነበረውን ሁኔታ ለማሳየት ነው። ባሳለፍኩት የረዥም ዓመት ግልጋሎቴ ሌሎች ተመሳሳይ ሁኔታዎች ገጥመውኛል። ዘርዝሬ ባቀርባቸው ስለ ራሴ አጋንኜ የጻፍኩ ስለሚመስል ለጊዜው በዚሁ አቆማለሁ። ቤቱ ከእኔና ከጀነራል ክንፈ በኋላ ለመጡ አዛዦች አገልግሏል። እኔም ከኮሩ በተዘዋወርኩበት ጊዜ በ81 ዓመተ ምህረት መፈንቅለ መንግሥት ሙከራ ጊዜ ስለተገደለው እኔንም በአዛዥነት ለቀየረኝና ለማከብረው የቀድሞ አሰልጣኜ ሜጀር ጀነራል ዘውዴ ገብረ ኢየሱስ አስረክቤው ነው የተዛወርኩት። እሱም ከታሰረ በኋላ እስከ መጨረሻው ለነበሩት አዛዦች አገልግለዋል። ከደርግ የተላኩት የክፍለ ሀገር የፓርቲ አንደኛ ጸሐፊዎች ሁሉም ሳይሆን የተወሰኑት እንደ ሻለቃ መላኩና ወደፊት በስፋት የማነሳቸው ገዛኸኝ ወርቄን የመሳሰሉት በመኖሪያ ቤት ብቻ ሳይሆን በአጠቃላይም በስራችን ጣልቃ በመግባት የራሱን የበላይነት ለማሳወቅ እኛን የቀድሞ አለቆቻቸው ጀነራሎቹን ለመበቀል ሲሉ በአንድ ምክንያት የጦሩ ሥራ ምን ያህል እንደበደሉና በመጨረሻም ባለመግባባታችንና በመናናቃችን ለውድቀታችን አንዱ ምክንያት ሆነዋል። ሌሎቹን ተዛማጅ ጉዳዮች በተከታይ አቀርባለሁ። አዲሱ እዛችን ሲቋቋም በአጋጣሚ ወቅቱ ሰልጣኝ ብሔራዊ ወታደሮች የተመረቁበት ጊዜ ነበረ። የምድር ጦር በዛ ያሉትን መደበልን። እነዚህ ወጣቶች አብዛኛዎቹ ከፍተኛ ሁለተኛ ደረጃ ትምህርት ቤት የደረሱ ናቸው። እነርሱን በተዋጊነት ወደ ጦሩ ከመላክ ይልቅ የአዲሱ እዞችን ልዩ ልዩ መምሪያዎችንና ኪነታዊ ክፍሎች እንደ ዝንባሌና የትምህርት ደረጃቸው መደብናቸው። በወታደራዊ አጠራር ኪነታዊ ክፍሎች ማለት መገናኛ፣ መሐንዲስ፣ ማመላለሻ፣ ጥገናና ሌሎችም የቴክኒክ ክፍሎች ናቸው። በሙያው ግን ስልጠና ያስፈልገናልና ደረጃ በደረጃ የሚፈጸም ስለሆነ ትምህርት ቤትን መክፈት ግዴታ ነበረ። የእዝ ግንኙነታችንም በቀጥታ ከአዲስ አበባ ጋር ስለነበረ ለጀመርነው አዲስ መቋቋም ጠቅሞናል። የአንድ ክፍል የጦር አዛዥ በስሩ የተሰለፈውን ጦር ማስተዳደር መምራቱ ከውጭ እንደሚታወቀው ቀላል አይደለም። የአዛዥ ሥራ በጥልቀት ሁለት ነው፣ ዝርዝሩ ግን ብዙ ነው። እነርሱም ከሁለቱ አንደኛው ጦሩን አሰልጥኖ ለዘመቻ ብቁ ማድረግ፣ ሁለተኛው አስተዳደራዊና ድርጅታዊ ሥራዎችን አሟልቶ የጦሩን ምቾት መጠበቅ ነው። የሰራዊት አስተዳደር ከቤተሰብ አስተዳደር ጋር ይመሳሰላል። ጦሩን ማብላት፣ ማልበስ፣ ትጥቁን ማሟላት፣ መጠለያ ማግኘት፣ ሲታመም ማሳከም፣ ከጠላት መጠበቅ፣ ማሰልጠንና ፈጣንና ተነቃናቂ የሆነ ግዳጆችን መፈጸም ያጠቃልላል። ዝርዝሩ ብዙ ነው። አዛዡ በመምሪያዎቹ እየተረዳና ከበላይ ጋር እየተገናኘ ይህንን የሚያስፈጽም ነው። የጠየቁትን ከበላይ ለማግኘት መግባባት፣ ዘደኝነትና ብልሃትን ይጠይቃል። ማሳመንም ሌላው ዋነኛው ነው። በዚህ በጽሑፍና በመጠየቅ ብቻ አይፈጸምም። የበላይ አካል አዛዦችና የመምሪያ ኃላፊዎች ለጉብኝት ሲመጡ ማስተናገድም አንዱ ዘዴ ነው። አብዮት ሲቀጣጠል የአራተኛ ክፍለ ጦር ኤታማዦር ሹም የነበሩት ፈጣኑና ቀልጣፋው የክብር ዘበኛ አንደኛ ኮርስ ምሩቅ ኮሎኔል ይልማ ተሾመ የቅርብ አለቃዬ ነበሩ። ስለዚህ ጉዳይ የነገሩኝ ወይም ከሳቸው የተማርኩትን አስታውሳለሁ። ከጅግጅጋ የኮንትሮባንድ ውስኪ ሞልቷል፣ ይዘው ሐረር ይመጣሉ። እንደደረሱ የሦስተኛ ክፍለ ጦር መምሪያ መኮንኖቹም ይመጡና ተጋብዘው ይሸኛሉ። በማግስቱ ኮሎኔል ይልማ መቼም አለባበሳቸው የሚያምር ቀልጣፋና ሁልጊዜ ንቁ መኮንን ናቸውና በጠዋት ያዘጋጁትን ደብዳቤና ጥያቄ ይዘው ክፍለ ጦር መምሪያ ይደርሱና ለአዛዡ ጥያቄዎቻቸውን ያቀርባሉ። የክፍለ ጦሩ አዛዥ የመምሪያ መኮንኖችን የተቻላቸውን ያህል የኮሎኔል ይልማን ጥያቄ እንዲያሟሉ ያዛሉ። ከዚያም ኮሎኔል ይልማ እንዳቀዱት በየመምሪያው ይዞራሉ። ያለ እምቢታ በአጭር ጊዜ የጠየቁትን አሰባስበውና አስጭነው ወደ መጡበት ጅግጅጋ ይመለሳሉ። ይሄን ምሳሌ የገለጽኩት ወይም ያቀረብኩት አንድ ክፍል ለማቋቋም ወይም የጎደለውን ለማሟላት የበላይ መምሪያዎች ድጋፍና ትብብር ካላደረጉ ወይም እነሱ ጋር ካልተባበሩ እንቅፋቱ ብዙ እንደነበር ለመግለጽ ነው። እኛም የኮሪደሩን እዝ ስናቋቁም እንደ ሐረርና እንደ ጅግጅጋ የተመቻቸ ባይሆንም ያለንን ዘዴ ሁሉ በመጠቀም የነበረብንን ችግር ለመወጣት የተቻለንን አድርገናል። እዛችንም አቋሙ በሚፈቅደው መሰረት ከሞላ ጎደል በባለሙያና ልዩ ልዩ የቴክኒክ ክፍሎች በአጭር ጊዜ ተደራጀ። የምድር ጦር ከሩሲያና ከሀገር ውስጥም የሰለጠኑ መኮንኖች በመመደብና ከሌሎችም እዞች በማዛወር ጭምር ኃይላችንን በማጠናከር ረዳን። ጀነራል አበበም ከላይ እንደገለጽኩት አዲስ አበባ በቆዩበት ጊዜ ከምድር ጦርና ከሌሎች መስሪያ ቤቶች የተለያዩ ቀላልና የጦር ማጓጓዣ ተሽከርካሪዎች፣ ልዩ ልዩ ንብረቶች አስፈቅደው በአጭር ጊዜ ጎንደር ደረሱ። ዓመት ባልሞላ ጊዜ ውስጥ በሰው ኃይልም በድርጅትም ክፍሉ ተቋቁሞ ለግዳጅ ዝግጁ ሊሆን ችሏል። በጀነራል አበበ ምክንያት የክፍለ ሀገሩ አስተዳደር ያደረገልን ድጋፍ እንዲሁም የሻለቃ መላኩ ፊቱን እንደገና ወደኛ ዙሮ ያደረገልን እገዛ ቀላል አልነበረም። ከላይ ከገለጽኩት ከእዙ መምሪያ በተጨማሪ በከተማ ውስጥ በተለያየ ቦታ ግምጃ ቤቶችን የመሳሰሉ አዳዲስ ላቋቋምናቸው ክፍሎች መኖሪያ ተሰጠን። የክፍለ ሀገሩ አስተዳዳሪ አቶ ወጋየሁ ተቀይሮ አቶ አንሙት ክንዴ ተተካ። ይህ ሰው ለእኛ እዝ መቋቋም ዋነኛ ተባባሪ ሆነልን። የተማረ ልምድ ያካበተና ቀና ሰውም ነበርና ድጋፉ ቀላል አልነበረም። የተቋቋምንበት ዓመታዊ በዓል ከሩሲያ ተመርቆ በመጣው መሐንዲሳችን በሻለቃ ደበበ አማካኝነት አዲስ የመኮንኖች ክበብ በፖለቲካ ትምህርት ቤቱ ግቢ ውስጥ ሰርተን ሻለቃ መላኩ ባለበት ትውውቅ ጭምር የክፍለ ሀገሩ መስሪያ ቤት ኃላፊዎችንና የከተማው ታዋቂ ሰዎችን ጋብዘን አስመርቀናል። በቀጠናችን በወቅቱ በ78 ዓመተ ምህረት አካባቢ የተጠናከረ የጠላት ወይም ወንበዴ ተጽዕኖ ስላልነበረ የመቋቋም ጥረታችንን አላሰናከለውም። በሰራዊቱ የሦስት ማዕዘን አሰራር መሠረት የአዲሱ ኮር የፖለቲካና ደህንነት ኃላፊዎች የነበሩት ሁለቱም ሻለቃ አለማየሁ ገበየሁና ሻምበል ጀማል የአካዳሚ ምሩቅ መኮንኖች፣ በተለይም ሻምበል አለማየሁ በሰሜኑ ግንባር የመቶ አለቃ ጀምሮ በውጊያ የተፈተነ የሰራዊቱን ችግር የሚያውቅ ስለነበረ የምንሠራው ያለምንም ችግር በመግባባት ነበረ። ለኮሩ መደራጀት በበኩላቸው ከፍተኛ አስተዋጽኦ ያደረጉ አዛዥን የሚያከብሩና የሚተባበሩ መኮንኖች ነበሩ። የሚያሳዝነው ሻምበል ጀማል በእድገት ሦስተኛ አብዮታዊ ሰራዊት በ80 ዓመተ ምህረት ሲቋቋም ወደ መቀሌ ተዛውሮ ከብዙ መኮንኖች ጋር በሽሬ ውጊያ ተሰውቷል። እኔ ከተዘዋወርኩ በኋላ ሻለቃ አለማየሁ ከጎንደር ተዛውሮ ሙሉ ኮሎኔል ሆኖ በ83 ዓመተ ምህረት የምስራቅ እዝ የፖለቲካ መምሪያ ኃላፊ እንደነበር ኤርትራ ሆኜ ሰምቻለሁ። ውድ የኢትዮ ሜዳ ተከታታዮች፣ የመጽሐፍ ትረካው ክፍል 35 አብቅቷል። በቀጣይ ክፍል 36ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ በዝግጅቶቻችን ላይ ያላችሁን ሐሳብና አስተያየት እንድትሰጡን፣ ቻናላችንን subscribe፣ like፣ share እንድታደርጉ፣ በቀጣይ እንድናቀርብላችሁ የምትፈልጓቸውን መጽሐፍት እንድትጠቁሙን በአክብሮት እንጠይቃለን።